በሰው ኃጢአት የሚገባ ሰው የእግዚአብሔርን ስራ የወሰደው ስለሆነ ያ ሰው በጥልቅ ባህር ውስጥ ይወድቃል። በቤተ ክርስቲያን ውስጥ እኮ ቁርበቱን ለብሶ ሲማር ያደገ እኮ ነው። እንዳንተ ዝም ብሎ ዛሬ ከከተማ ተነስቶ YouTube ስለመጣ ቁጭ ብለህ ሰነፍ ህዝብ አስተማሪው ስላደረገ ያሻህን ታወራለህ። ብዙ ኃጢአተ ዘገበርነ በእንተ ማርያም ከስረይ ለነ ኃጣውኢነ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መምህር ዲያር ዘበነ ለማ ዩቱብን የምትከታተሉ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ምእመናን፣ ወንዶችም ሴቶችም ሕፃናት ጭምር እንዲሁም ደግሞ የሌላ እምነት ተከታዮች ሆናችሁም ይህን የምትከታተሉ በጠቅላላ እንደምን አላችሁልኝ? ሰላምታዬ ይድረሳችሁ። ይህችን ሰዓት የሰጠን እግዚአብሔር ስሙ የተመሰገነ ይሁን። ሰማይን ያለ ምሰሶ የዘረጋው እግዚአብሔር ስሙ የተመሰገነ ይሁን። ምድርን በውሃ ላይ ያለ ካስማ ያጸናው ስሙ የተመሰገነ ይሁን። አየርን ሳይታይ የሚያስጉዘው ስሙ የተመሰገነ ይሁን። ደመናን ያለ ድምፅ የሚመራው ስሙ የተመሰገነ ይሁን። ኃያሉ አምላክ ምሕረቱ ለዘላለም ነውና ምሕረቱን ይላክላችሁ፣ ቸርነቱን ያድርግላችሁ፣ ክፉ አይንካችሁ። ሀገራችን ኢትዮጵያ የሰላም ምድር ያድርግልን። በረድኤቱ በቸርነቱ አይለየን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነታችንን ወደፊትም አንድ የሚሆኑ ናቸውና እነዚህን እግዚአብሔር አጽንቶ እንዲጠብቅልን፣ አጽራረ ቤተክርስቲያን እንዲያስታግስልን ፍቃዱ ይሆንልን። እመብርሃን ቅድስተ ቅዱሳን ምሊተ ክብር ምሊተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት እመ አምላክ ወላዲተ አምላክ ምዕራገ ጸሎት ጸሎታችሁን ሁሉ ከልጇ ታድርስላችሁ። የዶኪማስን ጓዳ ሙሉ ያደረገች ሙሉ ታድርግላችሁ። በላይ ሰብን ያማለደች አትለያችሁ። እኔንም ልጇን አትለየኝ። ሁላችንንም የበረከት አምላክ በሰላም ይጠብቀን። እንዴት ናችሁ? ይህችን ሰዓት የሰጠን እግዚአብሔር ስሙ የተመሰገነ ይሁን። ዛሬ እንደነገርኳችሁ ባለፈው ትምህርት ላይ ስለ ንስሐ ተመልክተን ነበርና ዛሬ ደግሞ የወሰድኩት ንስሐ ስገባ የረሳሁት ኃጢአቴ እንዴት ሊሆን ነው የሚለውን እሱን እንድንመለከት ነው። ሰው ለሰው አስታዋሽ ነው፣ እኔ አስታዋሽ ነኝ። ሰው ለሰው አሳሳቢ ነው፣ እኔ አሳሳቢ ነኝ። በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ያው እግዚአብሔር ግን በልባችሁ ይጻፍላችሁ፣ በአእምሯችሁ ይቅረጽላችሁ። በሐዋርያት መካከል የነበረች እመቤታችን ሁሌ ከእናንተ ጋር ትሁን። የምንሰማውን ሁሉ ይቀድስልን። የረሳሁት ኃጢአት እንዴት ሊሆን ነው የሚለው ነው። ንስሐ ሲገቡ አንዳንድ ሰዎች የረሱት ኃጢአት ይኖራል። ባለፈውም የጠቀስኩላችሁ ያቺ ኃጢአቷን ቢበዛ እንዳትረሳው ስትጽፍ የነበረውን በአባ ኤፍሬምና በአባ ባስልዮስ ዘቂሳርያ መካከል ስትመላለስ የነበረችውን ሴት ታሪክ ታውቃላችሁ። የነገስታት ወገን ነች። ትልቅ የተከበረች ሴት ነች። ኃጢአቷን በየቀኑ ትጽፋለች። ራሱ የሚገርመኝ እንደው እየሰራች መጽሐፏ ነገም እጽፋለሁ ብላ ታስብ የሆነች ሴት ማለት ነው። ይገርመኛል አንዳንድ ጊዜ እንደው እኔ ግን ከዛ በላይ የሚገርመኝ ምን ታውቃላችሁ? የእግዚአብሔር ቸርነቱ የእግዚአብሔር ምሕረቱ እያወቀ ነገም ኃጢአት እሰራለሁ ብላ ትጽፋለች፣ ተነገ ወዲያም ኃጢአት እሰራለሁ ብላ ትጽፋለች። ስንክሳር አከል ይላል ከብዛቱ የተነሳ የጻፈችው ተጠቀለለ። አቤት እግዚአብሔር እኮ ልባችንን ነው የሚያየው። እኔ አሁን አንዳንድ ጊዜ ንስሐ ለመግባት የምትፈልጉ ሰዎች አሁን ሳውዲ አረቢያ ያለ ሰው ይኖራል፣ ዱባይ ያለ ሰው ይኖራል፣ ቤሩት ያለ ሰው ይኖራል፣ አረብ ሀገር፣ አፍሪካ ሀገር ወይም ካህን የሌለበት ቦታ። እኔ ታደሰ የሚባል ሰው አውቃለሁ። ኮሪያ ውስጥ ያለ ነበር። ሬዲዮ ላይ ይደውልልና ይረዳን ሁሉ ነበረ። ከኮሪያ ቄስ የለም አጠገቡ፣ ካህን የለም አጠገቡ። እነዚህ ሁሉ እንዴት ነው እግዚአብሔር የሚያደርጋችሁ? እንዴት ነው ብላችሁ ታስባላችሁ? የእመቤታችን ሰዓሊ ለነ ማርያም የምንለው በቃ በየሰዓቱ ለሰራሁት ኃጢአት የልጅሽ እጅ መማር ብቻ ነውና በቃ ከልጅሽ ዘንድ አማልጅኝ የምንለው አለ። ሰዓሊ ለነ ማርያም ለለ ሰዓቱ ተግባረ እደዊሁ ለወልድኪ ንጥፋ በከንቱ።
ኩሎ መዓልተ ወኩሎ ሌሊተ ብዙ ኃጢአተ ዘገበርነ በእንተ ማርያም ከ ስረይ ለነ ኃጣውኢነ። የልጅሽ እጅ መማር ብቻ ነው። በየሰዓቱ በየደቂቃውና በየሰዓቱና በየደቂቃው የሰራሁትን ኃጢአት ይቅር እንዲለኝ ሰአሊ ለነ ማርያም ለምኝልኝ ብቻ አይደለም፣ ደግሞ እኛ ሰአሊ ለነ ነው፣ ለሁላችንም ነው። ምሕረቱን ይላክልን። ስለዚህ ያቺ ሴት አይገርምም? በየዕለቱ ጽፋለች፣ የኢየሱስ እጅ እንደሆነ መማር ነው እያለች ኃጢአት እንድትሰሩ በደል እንድትሰሩ አይደለም፣ የልቧን አይቶ ነው። እናንተም የልባችሁ ነው የሚታየው። ይሄን ይዛችሁ ለካ ይቅር ባይ ነው እያልክ ጻፍ አሉ፣ ግለጽ መጽሐፍ በየቀኑ እየሰራ ሂድ፣ እየቀጠቀጥክ፣ እየቃምክ፣ እያጨስክ፣ እየዘሞትክ፣ እየሴሰንክ፣ ጣዖት እያመለክ፣ እያማህ፣ እየረከስክ፣ እየቆሸሽህ የአጋንንት መጫወቻ ከሆንክ እሱን እግዚአብሔር ይወቅልህ። ያቺ ሴት ኃጢአቷ ሁሉ ተከምሮ ተከምሮ በኋላ ተሰርዞላታል። ትጽፍ ነበረ ሴቲቱ ኃጢአቷን ትጽፍ ነበረ፣ ተደመሰሰላት፣ ምሕረትን አገኘች። አሁን ዋና ልቧ። እቺ ሴት እንዳትረሳ ነው ኃጢአቷን ሁሉ ትጽፍ የነበረው። መልካም። እናንተስ ድንገት ኃጢአታችሁን የረሳችሁ ሰዎች እንዴት ነው የሚሆነው? የረሳ ነው ኃጢአት ለካህን አልነገርነው፣ ንስሐ አልገባንበት፣ እንዴት ይሆናል ብላችሁ የምትጨነቁ ካላችሁ ምንም የሚያስጨንቃችሁ ነገር የለም። ምንም። አንደኛ ኃጢአት የሚሰራው በሶስት ወገን ነው። አንድ በሐልዮ በሐሳብ፣ ሁለት በነቢብ በመናገር፣ ሶስት በገቢር በመስራት በመፈጸም ነው፣ በተግባር። የሐልዮ ሐሳብ ስንቱን ነው የምታውቁት? ታውቁታላችሁ? በየሰከንዱ ስንት ኃጢአት ነው የምናስበው? በመናገር ስንት ኃጢአት ነው የምንሰራው? እንጂ የሐልዮውን ስንቱን ነው የምታስታውሰው? ማነው ኃጢአቱን አስታውሶ የሚያውቀው? ከፀጉሬ ይልቅ ኃጢአት የበዛ እኮ ነው ያለው። ከፀጉሬ ቁጥር ይልቅ ኃጢአት የበዛ እጅግ በጣም ብዙ ኃጢአት እኮ ነው የምናውቀው የምናስታውሰውም አይደለም። ስለዚህ ነው አያችሁ፣ ሁልጊዜ በቤተ ክርስቲያናችን በሐልዮ በነቢብ በገቢር የማይሰራ ኃጢአት እግዚአብሔር ይፍታ ይላል ከታሰርንበት ኃጢአት። ሌላው ደግሞ ምን ይባላል? በእውቀት ወይም አለ እውቀት፣ በድፍረት ወይም በስተት፣ ከልጅነት እስከ እውቀት፣ ከመዓልት እስከ ሌሊት። ያዙ እነዚህን አራት ነገሮች። አንደኛ በእውቀትም ያለ እውቀትም፣ አውቀን የምንሰራው ኃጢአት አለ፣ ሳናውቅ የምንሰራው ኃጢአት አለ። ስለዚህ ሳናውቅ የምንሰራው ኃጢአት ካለ ንስሐ ስንገባ አላወቅነውም ማለት ነው። ስለዚህ ብረሳው አይፈረድብኝም፣ አላውቀውም፣ ብቻ ይቅር በለኝ የሚለው ነው። አንደኛ በእውቀት አለ እውቀት። ሁለተኛ በድፍረት በስተት። ሁለተኛ የሚሰራው ደግሞ በድፍረት ምንድን ነው ይሄ ብሎ በድፍረት የሚሰራ ኃጢአት አለ። በስተት ደግሞ አለ፣ ይቅር በለኝ ስህተቴ የምንለው። እነዚህ ደግሞ ኃጢአቶች ሶስተኛ ከልጅነት እስከ እውቀት ነው። ከሕፃንነት ጀምሬ እስከ ሽምግልና እስካለሁበት እድሜ ድረስ የሰራሁት ኃጢአት ማለት ነው። ይሄን ሁሉ ዘርዝረህ ታውቃለህ? ታውቂያለሽ? አራተኛ ከመዓልት እስከ ሌሊት፣ ከጠዋት ጀምሮ እንደገና ምሽቱን እስከሚነጋ ድረስ በስንት ወገን? በሶስት። አንድ በሐሳብ፣ ሁለት በመናገር፣ ሶስት በገቢር፣ በሐልዮ በነቢብ በገቢር የሰራሁትን ኃጢአት ይቅር በለኝ ነው የሚባለው። ስለዚህ የረሳችሁት ኃጢአት ካለ ይቅር በለኝ ካላችሁ ብቻ በቂ ነው። ንስሐ ከገባችሁ በቂ ነው። ቸር አምላክ፣ ይቅር ባይ አምላክ፣ ሩህሩህ አምላክ አላችሁ። ስለዚህ ድንገት የረሳሁት ኃጢአት ንስሐ ሳልገባበት ብላችሁ ምንም የሚያስጨንቅ ነገር የላችሁ። የብዙ ሰዎች አንድ ችግር ምን እንደሆነ ልንገራችሁ። ምን ችግር እንዳለባችሁ ልንገራችሁ። እግዚአብሔር ይቅር ብሏችኋል፣ እናንተ ግን ራሳችሁን ይቅር አላላችሁ። በቃ ትልቁ ችግራችሁ ይሄ ነው፣ እወቁት። እግዚአብሔር ይቅር ብሏችሁ ባለፈው እንዳለው ኃጢአታችሁን ረስቼዋለሁ ብሎ ደግሜ አላስብም ብላ እናንተ ያንን ታመነዥጋላችሁ። ዛሬ ነው መጠንቀቅ፣ ዛሬ ነው እንዳትቆሽሽ መጠንቀቅ። ላለፈውማ በዛ ሀለፈ ይመሐረነ ወበዘ ይመጽእ ቀበነ ተብሏል እኮ። ባለፈው ይማረን በሚመጣው የሚጠብቀን እኮ ተባለ። እንደዛም ሆኖ እኮ አንመለስም።
ግን ቸር ነው እግዚአብሔር። ደግመህ ኃጢአት አትስራ፣ ደግመሽ ኃጢአት አትስሪ። በቃ ሩህሩህ አባት እሱን ነው የሚለው። ልጄ ደግመሽ ኃጢአት አትስሪ፣ ተይዛለች እኮ በዝሙት፣ ግን ሂጂ ሂጂ ምሬሻለሁ። ሊወግሯት የነበሩት ሁሉ እንዴ እናንተ ኃጢአት የለባችሁም አላቸው። ድንጋይ ይዘው እኮ ሊወግሩ። ኧረ እግዚአብሔር ከእንደዚህ አይነት ሰው ይሰውራችሁ። እናንተም ከዚህ ማህበር እንዳትገቡ፣ ድንጋይ ይዘው ከሚወግሩት። በተደጋጋሚ የምነግራችሁ ነገር አለ። በሰው ኃጢአት የሚገባ ሰው የእግዚአብሔርን ስራ የወሰደው ስለሆነ ያ ሰው በጥልቅ ባህር ውስጥ ይወድቃል። ለምሳሌ ኃጢአትን የሚመረምር እግዚአብሔር እንጂ አንተ አይደለህም። ለምሳሌ ድንገት ሰሞኑን ተነስታ የሆነች አንድ ሰውዬ ተነስቶ እንደዚህ አይነት ፊልም የሚሰራ ሰውዬ እንደዚህ እኮ አደረገ ተብሎ ቢወራ ለጉም አፍህን ልንገርህ፣ ዝጋ አፍን፣ ዓይንህንም ዝጋ፣ ጨፍን፣ ጆሮህንም ድፈን፣ አትስማ። የሰው ኃጢአት አትስማ፣ የሰው በደል አትስማ። የራስህን ብቻ አይ፣ የራስሽን ብቻ አይ። ስራ ስትፈቱ አንዳንዶች ችግር አለባችሁ። እኔ ትልቅ ሴት ናቸው፣ በጣም ትልቅ ሴት ቆራቢ ናቸው። እና አንድ ጊዜ በጣም ገርሞኛል ሲያወሩ I like gossip አሉ። እና ጆሮዬም እንዴ አሉት። በጣም ትልቅ የተከበሩ ሴት ናቸው። እና gossip እወዳለሁ፣ ወሬ እወዳለሁ፣ አሉባልታ እወዳለሁ ሲሉ ደነገጥኩ። እንዳይፈረድባችሁ አትፍረዱ። ማላይ ትፈርዳለህ አንተ? ማነህና ትፈርዳለህ? ማነሽና ትፈርጃለሽ? ይሄን ደጋግሜ ነው የምነግራችሁ። እኔ ምሳሌ ልንገራችሁ። ብዙ በህይወታችን አንዳንድ እንትኖችም አሉ፣ ዩቱበሮች፣ ፌስቡከሮች፣ የተለያዩ ሰዎች እንዲሆነ በዚህ ቤተክርስቲያን አባ ከሌ እንዲሆኑ፣ አባ እንትና እንዲሆኑ፣ እንደዚህ ሆኑ። ማነህ አንተ? አንድ ቀን ውዳሴ ማርያም ደግመህ ማትውል፣ አንድ ቀን እንደ አባ እኮ ከልጅነቱ ጀምሮ እኮ አባ ከሌ በቤተ ክርስቲያን ውስጥ እኮ ቁርበቱን ለብሶ ሲማር ያደገ እኮ ነው። እንዳንተ ዝም ብሎ ዛሬ ከከተማ ተነስቶ YouTube ስለመጣ ቁጭ ብለህ ሰነፍ ህዝብ አስተማሪው ስላደረገ ያሻህን ታወራለህ። አስተውሉ። አሁን እኔ አንዱ ተነስቶ መምህር ዘበነ እንደዚህ አደረገ እኮ ሲል እዚህ አሁን አንተ ይባርክ ቃለ ሕይወት ያሰማልኝ የምትለው እጅን ለክፋት ትሰነዝራለህ። አለመታደልህን አየኸው? አለመታደልሽን አየሽው? በሰው ኃጢአት አትግቡ። ያውም ባልሆነማ የምትገቡት እናንተን አላውቅላችሁ፣ በሆነው እንኳን አትግባ። መጽሐፍ ቅዱስ ይሄን ነው የሚለው። መጀመሪያ በራስ ውስጥ ያለው ግመልን አጥራ፣ ትንኝ ከመዋጥህ በፊት፣ ትንኝ የሚወጡትን ከመንቀፍ በፊት፣ ትንኝ የሚወጡትን ከመንቀፍ በፊት አንተ ግመሉን አጥራ። በዓይን ውስጥ ግንድ አለ። በሰው ዓይን ትንኝ ልታወጣ ትሞክራለህ። በአንተ ውስጥ ትልቅ ግንድ አለ፣ በሌላው ትንሽ አለች፣ እሷን ታያለህ። ንስሐ ራስን ማየት ነው። ንስሐ ራስን መመልከት ነው። ለማንኛውም የረሳሁት ኃጢአቴ እንዴት ሊሆን? ስንቱን አስታውሰሽ ነው ደግሞ እንዲህ የምትይው? መጽሐፍ ይበቃዋል እንዴ የአንቺ ኃጢአት ቢጻፍ? አንተስ ያንተስ ይበቃዋል? ኧረ እኔስ እኔ ራሴ ይበቃዋል ኃጢአቴ ቢጻፍ መጽሐፍ? እናንተም ብቻ አውቅሼ የምተው እንዳይመስላችሁ፣ ሁላችንም ያው ነን። ኢትዝክር ለነ አበሳነ ዘትካት፣ የቀደመ በደላችን አታስብብን ብለናል። ይቅር ይበለን፣ ፈጥኖ ይራራልን። ለማንኛውም አትጨነቁ፣ የተዋህዶ ልጆች ክርስቲያኖች አትጨነቁ። የእግዚአብሔርን ባህሪ ይወቁት። በሐሳብ የሰራ ነው በጣም ብዙ ነው። እሱን ስናስታውስ አንከርምም። እንደውም ንስሐ ሲገባ እንዴት ነው ንስሐ የሚገባው የሚለውን ሌላ ጊዜ አስተምራችኋለሁ። ከፋሲካ ውጭ ንስሐ ስገባ እንዴት ነው? ለምን በጣም ትልቅ ችግር አይቻለሁ። አንደኛ በንስሐ ተቀባይ በካህናት ዘንድ ያሉ ችግሮች አሉ። በንስሐ በምትሰጡ በእናንተ ዘንድ ችግሮች አሉ። እሱን ከትንሣኤ በኋላ እንገናኛለን። አንዳንዶቻችሁ ደግሞ አሁኑኑ አስተምረን ብላችሁ አሁን comment ልጽፉ ነው። አሁኑኑ ከትንሣኤ በኋላ ያኔ እንመለከታለን። ለማንኛውም በዘኀለፈ ይምሐረነ ወበዘይመጽእ ይዕቀበነ፣ ባለፈው ይማረን በሚመጣው ይጠብቀን ሲባል ሁሉ ኃጢአት ይደመሰሳል። በሐልዮ በነቢብ በገቢር የማይሰራ ኃጢአት እግዚአብሔር ይፍታ ሲባል ሁሉ በደል ይደመሰሳል። ስናውቅ በድፍረት ሳናውቅ በስህተት ከልጅነት እስከ እውቀት ከመዓልት እስከ ሌሊት የሰራነውን ኃጢአት ሁሉ እግዚአብሔር ይቅር ይበለን ሲባል ኃጢአታችሁ ሁሉ ይደመሰሳል። ደስ ይበላችሁ የተዋሕዶ ልጆች፣ ደስ ይበላችሁ ክርስቲያኖች፣ ደስ ይበላችሁ የድንግል ልጆች፣ ደስ ይበላችሁ በቀራንዮ አደባባይ ደሙን ያፈሰሰ የንጉሱ ልጆች። መሐሪ ነው፣ ይቅር ባይ ነው። አባ እስመ በዘኢየአምሩ ይገብሩ ስረይ ሎሙ፣ አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ።
የሚያደርጉትን አያውቁምና ይቅር በላቸው ብሎ ቀራንዮ ላይ ይቅር ያለ ያ ይቅርታ ላንተም በልብህ ተጽፏል። ያ ይቅርታ ላንቺም በገጽሽ ተጽፏል። ይቅር የሚል ይቅር ይበለን። እመቤታችን አትለየን። ክፉ አይንካችሁ። ይህን ትምህርት ለሌላው አድርሱልኝ። ዓለም ክፉ ነገር ያደርሳል። እናንተ ይህን ማድረስ የሚያቅታችሁ ሁልጊዜ ወቅሳችኋለሁ። ቢያንስ አንድ ሰው ለ100 ሰው ይህን ትምህርት ማድረስ አለበት። ትውልዱ ይዳን። ክፉ አይንካችሁ። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን።